ጽዮን ራሷን ስታ ወደቀች። ናታን ምን እንደሚያደርግ ግራ ገብቶታል። ያፌት አሁንም ክፋቱ እንደቀጠለ ነው። ቤዛም ኤፍራታን ለማስገደል ሰዎችን ቀጥራለች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውዶቼ። እንግዲህ እንደምታዩት ሀረግን እንግዲህ አይተነዋል ማለት ነው። ክፍል 54 እጅግ በጣም አሪፍ አሪፍ ነገሮች ነበሩት። በጣም የሚያስገርምም ነገር አለ። ብዙዎቻችሁ በ comment ም ኤፍራታ አትሞትም እያላችሁ ነው። እኔም እንደማትሞት ተስፋ አደርጋለሁ ማለት ነው። ምክንያቱም ቤዛ ያሰበችው ነገር አይሳካላትም። በነገራችን ላይ ቤዛ ናታንን መፍታት ትፈልግ ነበር። አልፈልግህም እፈታሃለሁ ብለዋለች። እኔ እንደ ባልና እንደ ሚስት ካንተ ጋር አብሬ መዝናናት እፈልጋለሁ። ባልና ሚስቶችን ዘና ፈታ እንደሚሉት አብሬ ካንተ ጋር ዘና ፈታ ማለት እፈልጋለሁ። ግን ደግሞ ይሄ እየኖርኩ ያለሁት የሲኦል እንጂ ኑሮ አይደለም። ስለዚህ ካንተ ጋር መፋታት እፈልጋለሁ ስትል ነበረ። ዛሬ ግን እያደመጥናት ከሉሊት ጋር አንድ ሁና አንቺ የምታደርግልኝ ነገር አለ፣ ናታንን የራሴ የግሌ እንዳደርገው ትረጅኛለሽ ብላታለች። እዛ ጋም ደግሞ ሉሊት እሷ እንድታደርግላት የምትፈልገው ነገር አለ ማለት ነው። እርስ በርስ ተባብረው እንግዲህ ያንን ቤት ድምጥማጡን ሊያጠፉት ነው ብዬ ነው የማስበው ውዶቼ። ምክንያቱም እዚህ ጋር ሉሊት ከገነትና ከኤፍራታ ለማምለጥ ብላ ሌላ ጥፋት ሌላ ስህተት ውስጥ እየገባች ነው። ሰው ያጠፋውን ያርማል፣ እሷ ደግሞ ጭራሽ ሌላ ስህተት ውስጥ እየገባች ነው። ስህተትን በስህተት አይደለም የሚያርመው፣ ስህተትን ጥሩ ነገር በመስራት እንጂ። ግን ከመጀመሪያውም ጀምሮ ሉሊት የገዛ እናቷን የቤዛ እናት የራሷን እናት ሉሊት እንደገደለቻት ብታቅ ሌላ ሰው ሳይሆን ራሷ ነበረች አንቃ የምትገላት ማለት ነው። ቤዛ ግን የገዛ እናቷን እሷ እንደገደለች አታቅም። ገና ብዙ ታሪኮች አሉ የሚወጡ ሀረግ ድራማ ላይ ማለት ነው። ብዙ ነገሮች ከምላችሁ በላይ ገነት የኤፍራታ እናት እንደሆነች፣ ሉሊት ለገንዘብ ብላ እንጂ የቤዛን አጎት ያገባችው ለገንዘብ ብላ ነው እንጂ ሌላ ነገር አይደለም። ሉሊት ስሟ አልማዝ ነው፣ ሌላ ስም የላትም። ትክክለኛ ስሟ አልማዝ ነው። እልም ካለ ድሃ ሰፈር መታ አሁን ላይ ደግሞ ወደ ሉሊት የተቀየረች ናት። ብዙ ነገሮች ያፌት የናታን ወንድም ነው። ብዙ ውዶቼ በጣም ብዙ ነገሮች የሚፈጠሩ አሉ በሀረግ ማለት ነው። በጣም ከምላችሁ በላይ በነገራችን ላይ የናታን ጓደኛ ቢኒያም ራሱ የኤፍራታ የወንድሟ አጎት እንደሆነ ብዙ ነገሮች የማይታወቁ አሉ። በደንብ አድርገው ይወጣሉ ብዬ አስባለሁኝ። እንግዲህ ክፍል ወደ እና ውዶች በባለፈውም ክፍል ላይ ብዙ ክፍሎች ላይ እያየን ነበረ ኤፍራታን ማግባት እንደሚፈልግ ይሄን ነገር እያደረገ ያለው ያፌት በነገራችን ላይ ናታንን ሊጎዳ ነበረ። ግን ደግሞ አሁን ላይ በጣም በጣም የሚገርሙ ነገሮች እየተፈጠሩ ነው። ሉሊትም ራሷን ካሉት ነገሮች ካጠፋቻቸው ጥፋቶች ለመመለስ እያለች ሌላ ጥፋት ለማጥፋት ከቤዛ ጋር አንድ ሆና ኤፍራታንን ለማጥፋት ነው የምትፈልገው። ግን ደግሞ ቤዛ የራሷ ሉሊት የእናቷ ገዳይ እንደሆነች ብታቅ ራሷን በረሽ የምትገላት። ገነት እዚህ ጋር ከልጇም ጋር ከናታንም ጋር እየሆነች በጣም ግራ ተጋብታለች። እዛ ጋም ደግሞ የናታን ወንድም ማነው የኤፍራታ ወንድም ራሱ ግራ ተጋብቷል። በአሁን ላይ ያሉት ነገር እጅግ በጣም ያሳዝናሉ። ጽዮንም በጣም ነው የምታሳዝነው። በቃ ሽንት ቤት በገባች ቁጥር ደረደች ቁጥር የምታየው ምስል ነው፣ አጽም ይታየኛል ትላለች። ያ ነገር የሚታያት ግን የራሷ የሉሊት ምስል ነው የሚታያት ማለት ነው። እና በጣም ነው የሚገርመው። በቀጣይ ምን ሊፈጠር ይችላል የሚለውን ቤተሰቦቼ መገመት ይከብዳል። አሁን ላይ ጽዮን ልታስታውስ ነው፣ ትውስታዋ ሊመለስ ነው ብዬ አስባለሁ። እዚህ ጋር ደግሞ የምንወዳቸው እንቁዎቹ ሁለቱ የሚያምሩ ኤፉዬና ናቱ እንግዲህ በጣም ልብ በተሰበረ ሁኔታ ቁጭ ብለው ራሳቸውን እያጽናኑ ነው፣ እርስ በርስ ማለት ነው። በጣም ነው ደስ የሚሉት። ግን ጽዮንም ደግሞ እንደ በፊቱ የበፊቷ ጥሩ የሆነችው መጥፎ አሁን ላይ መጥፎዋ ናት ያለችው፣ ጥሩ የሆነችው ደግሞ ጽዮን ተመልሳ ያለው ነገር እንደሚስተካከል ተስፋ አደርጋለሁ። ሉሊትም ጉዷ ይወጣል፣ ያፌትም ቤዛም እና ሁሉም ነገር በስነ ስርዓት እንትን ይላል ብዬ አስባለሁ ውዶቼ።